በየሚዲያው በየዜና አውታሩ የልጆቻችን የዜጎቻችን ሞት እየተነገረ ነው ያለው ሰሞኑን። እኔም በጣም ነው ያዘንኩት። እንዳንድ እናት እንዳንድ የሚወልድ ሴት በጣም ነው ያዘንኩት። ነገ የኔ ልጆችስ እጣ ፈንታ ብዬ በጣም ያዘንኩበት ጊዜ ነው እና ስለዛ ነው ዛሬ መናገር የፈለግኩት። በቃ የውስጤን መናገር የፈለግኩት የወጣቱን ችግር፣ ወጣቱ ለምን እየሄደ እንደሚሞት በቃ ውስጤ በጣም ተሰብሯል። ዜጎቻችን ልጆቻችን እየሄዱ ባህር ላይ የሰው ሀገር ውሃ እየበላቸው በጣም ነው ያዘንኩት። እና ወጣቱ ወዶ አይደለም ተቸግሮ ነው የሚሄደው ከሀገሩ የሚሰደደው። አብዛኛው ደግሞ የወሎ አካባቢ ሰሜን ወሎ፣ ደቡብ ወሎ የዚሁ የኮምቦልቻ፣ የደሴ፣ የመርሳ፣ የወልዲያ፣ ያጣዬ፣ ያለማጣ ወጣቶች ናቸው እየሄዱ በባህር እየሞቱ ያሉት። እንዲሁ መቼ ነው ይሄን ነገር መስማት የምናቆመው? መቼ ነው ወጣቶቻችን አገራቸው ላይ ስራ አግኝተው እራሳቸውን እንኳን ማስተዳደር የሚችሉበት ገቢ ኖሯቸው አገራቸው ላይ መቼ ነው የሚቀመጡት? ንቆ ወይም ደግሞ ስራ ሰልችቶ የሚሄደውን አይደለም፣ ግን በአብዛኛው እየተቸገረ ነው። ቤተሰብ ጋር ሸክም ከመሆን እያለ ነው ምንም ነገር ሳይዝ በለበሰው ልብስ ስደት የሚሄደው። በጣም ነው የሚያሳዝኑት። የምር ተምረው ዲግሪ ይዘው ማስተርስ ይዘው ስራ አላገኙም። ስራ ያገኙትም ደግሞ ደሞዝ አልበቃቸውም። እንዴት ነው ኑሮን survive አድርጎ መኖር የሚቻለው? እኛ ሀገር ላይ በጣም ችግር ውስጥ ነው ወጣቱ እኮ አማራጭ አጥቶ ሱስ ውስጥ ገብቷል። አማራጭ አጥቶ በረንዳ ለበረንዳ ጫት መቃም ይዟል እኮ። የበረንዳ በረንዳ መቀመጥ ረጅም ሰዓት በረንዳ እየተቀመጠ እኮ የሚውል ወጣት ነው ያለው። ስራ ስላልተፈጠረለት በረንዳ ላይ ረጅም ሰዓቱን የሚያውል ወጣት ነው ያለው። አማራጭ አጥቶ ተስፋ ቆርጦ ማለት ነው። ይሄ እኮ የምታዩት ልጅ ተምሯል፣ ይሄ እኮ የምታዩት ልጅ ከከሌ ዩኒቨርሲቲ ተመርቋል፣ ይሄ እኮ የምታዩት ልጅ ማስተርስ አለው እያልን እኮ እያለፍናቸው ነው። ቁጭ ብለው ያለ ስራ ማለት ነው። ስራ የሚንቁት እንዳለ ሆኖ ማለት ነው። አብዛኛው ግን ስራ በማጣት ችግር ነው ስደትን ሞትን የመረጡት። እኔ በቅርበትም እዚሁ ስላለሁ የወጣቱን ሁኔታ በደንብ አውቀዋለሁ። ሁላችንም እናውቀዋለን። ኢትዮጵያ ውስጥ እየኖርን ያለን ሰዎች ሁላችንም እናውቀዋለን የወጣቱ ችግር ምን ላይ እንዳለ። አንድ ወጣት እኮ ትምህርት ጨርሶ ስራ ሲያገኝ ወይም ደግሞ የግል ድርጅቶች እንኳን በጥሩ ሁኔታ ቢቀጥሩት ወይም የመንግስት መስሪያ ቤት በጥሩ ሁኔታ ቢቀጥሩት ኑሮውን ማሸነፍ ቢችል ማግባት፣ ትዳር መመስረት፣ ልጅ መውለድ፣ ቤተሰብን መርዳት፣ ራሱን መንከባከብ ቢችል እኮ አይሄድም እኮ ስደት ሂዶ እኮ አይሞትም። ስራ ስለሌለው ስራ ስላልተፈጠረለት ቤተሰብ ላይ ሸክም ላለመሆን እየሄደ ነፍሱን ይገብራል። የምር ወንድሞቻችን በዚህ ሁኔታ ነው እያለቁ ያሉት። እኔ ማን ይሄን ችግር ሊፈታው እንደሚችል አላቅም። በየጊዜው በየጊዜው በቃ እንዲህስ ነው። በጣም ብዙ ወጣቶች ናቸው እየሄዱ የሚያልቁት። እኛ አሁን የምናውቀው የምንሰማው ባህር ደርሰው ከጀልባ ተገልብጠው ውሃ የበላቸውን ነው። ገና ከዚሁ ከሀገራቸው ላይ ሳይወጡ የሀገራቸው ቀማኛ ማለት ነው በረሃብ የሚገላቸው ወጣቶች ዜጎች አሉ። ሌላውን ተውት። እኛ አሁን ያንን data ውን ቁጥሩን የምናውቀው እዛ ሄደው የሞቱትን ነው። ይሄን ያክል ሰው ባህር ሰምጠው ሞቱ። ግን ጅቡቲ እንኳን ሳይደርሱ እዚሁ አፋር ክልል ብዙ ወጣቶች ናቸው የሚያልቁት። ለስደት ብለው ወጥተው እዚሁ የሚሞቱ አሉ። በጣም ነው የሚያሳዝነው። በጣም ነው እኔ በጣም ነው ልቤ የሚነካው። እንዲህ አይነት ዜና ስሰማ በጣም ልቤ ይነካል። ወጣቱ የምርም ከፍተኛ ተስፋ መቁረጥ ውስጥ ነው ያለው። አንድ ወጣት እንግዲህ በሀገሩ ላይ ማግባት ካልቻለ፣ ቤተሰብ መመስረት ካልቻለ፣ ኑሮ ቤት ኪራይ ከፍሎ መኖር ካልቻለ፣ መስራቱ ይቅር ቤት ኪራይ የግለሰብ ቤት ተከራይቶ መኖር ካልቻለ ምንድን ነው አማራጩ? እየሄደ መሞት ነው። ለምን ሄዱ? ጠግበው ነው ምናምን፣ አገራቸው ላይ ስራ ንቀው ነው። ውሸት። አብዛኛው ተቸግሮ ነው የሚሄደው። አብዛኛው ስደት ነው የሚሄደው። ያንን ስደት የሚሄዱበትን ብር ለአስኮብ ላይ የሚከፍሉትን ብር ለምን ሀገራቸው ውስጥ አይሰሩበትም ይላል ብዙ ሰው። ምን ይሰራሉ ሀገራቸው ላይ? ብዙ ሰው እኮ ሱቁን እየዘጋ ነው። በግብር ምክንያት ንግዱን እየዘጋ እኮ ነው ያለው። ትንሽ ሱቅ ከፍቶ ከአቅሙ በላይ ግብር ይመጣበታል። ቀጣይ ዓመት ይሰራል ወይ ያ ወጣት? ቀጣይ ዓመት ሱቁን ከፍቶ ይኖራል ወይ? ግብር ከፍሎ ቤት ኪራይ ከፍሎ ቤተሰቡን ይመራል ወይ? አይመራም። በጣም ሀብታም ሆኖ በጣም የተሻለ ድርጅት ኖሮት ካልሆነ በስተቀር በትንሽ ነገር ሰርቼ እኖራለሁ ማለት አልተቻለም ሀገራችን ላይ። Especially በዚህ 2 ዓመት 3 ዓመት ከባድ ሁኔታ ውስጥ ነው ያለው ሰው። በቃ ከባድ ሁኔታ ውስጥ፣ ኑሮ ካቅም በላይ እና እየሄድኩ ብሞት ይሻላል። በጣም ነው የሚያልቀው የሀገሬ ልጅ ወገኔ እየሄደ እያለቀ ያለው ማለት ነው። ተሻልን ተብሎ እንኳን አንዳንድ ቤተሰቦች ልጄ ባህር ሂዶ ከሚሞት ብለው መሬት ሽጠው ባጃጅ ይገዙላቸዋል ለልጆቻቸው። መሬት ርስት ተሽጦ ማለት ነው። መሬት ተሽጦ ባጃጅ ተገዝቶ ያ ባጃጅ ራሱ መስራት የማይችልበት ሁኔታ ውስጥ ነው እያለፉ ያሉት ልጆቻችን። ነዳጅ አያገኙም። ከግለሰብ በህገወጥ መልኩ 1 ሊትር ሃይላንድ ከ200 እስከ 300 ብር ገዝተው እንዴት ነው ሰርተው 10 ብር ለቅመው መኖር የሚችሉት? 20 ብር ተለቅሞ እንዴት ነው መኖር የሚቻለው? የምር በጣም የሚያሳዝን ሁኔታ ውስጥ ነው ያለው ወጣቱ። ተስፋ ቆርጧል። በቃ ተስፋ ቆርጧል። ወጣቱ ላይ መሰራት አለበት። የሚመለከተው አካል ልጆቻችን ላይ መስራት አለበት። ድርጅት ላይ ተቀጥሮ መስራት ያልቻለ ሳይበላ እንዴት ነው ሰው የሚሰራው? የጉልበት ስራ እንኳ ስራ ተሸከም እንዳትሉት ሰው የተመጣጠነ ምግብ ሳይበላ ሳያገኝ እንዴት ነው የሚኖረው መስራት የሚችለው? ለስራም እኮ መጀመሪያ እኛ መመገብ አለብን። ሆዳችን መሙላት አለበት። የምር ወጣቱ ላይ አትፍረዱ። ለምን ይሄዳሉ? ጥጋብ ነው፣ ውሃ ለምንድን ነው ስደት የሚሄዱት አትበሉ። የምር ወጣቱ ችግር ላይ ሆኖ ነው። ስራ እንኳን ለመስራት በትንሹ ለመነሳት ለመስራት ግብር የትና የት። ዛሬ አንድ ኮንቲነር እዚህ እኛ አካባቢ ወሎ ላይ አንድ ኮንቲነር ከ3000 እስከ 4000 ብር ነው የሚከራየው። ያም ሆኖ ያን ብር ሰርቶት ይውላል ወይ? አይውልም። ሰርቶት አይውልም። ሰው የመግዛትም የምንም አቅሙ ሙቷል። ንግድም ብትሉት ሙቷል። የመንግስት ስራም ብትሉት ደሞዙ የትና የት ነው? ቤት ኪራይ ከፍሎ መኖር ከብዷል። የግል ስራም ብትሉት ወዛደርም ልሁን ሳትበሉ መኖር አትችሉም። ሳትበሉ መስራት አትችሉም። ቤት ሳትከራዩ መስራት አትችሉም። በየትኛውም ቦታ አስቸጋሪ ሆኗል። ለዛ ነው ወገኔ ወጣቱ ሂዶ የሚያልቀው። ገንዘብ ያላቸው ሰዎች እንኳን ልጆቻቸውን ማቋቋም አልቻሉ። እንኳን አይደለም ድሃው ማህበረሰብ፣ ገንዘብ ያላቸው ሰዎች ነጋዴ ናቸው ሀብታም ናቸው የተባሉት እንኳን ልጆቻቸውን ማቋቋም አልቻሉም። ልጆቻቸውን ወደ ስራ ማሰማራት አልቻሉም። በየትኛውም መልኩ መሰናክል በዝቷል። በቃ ሀገራችን ላይ በዚህ ጦርነት አለ። ወጣቱ በሚያውቀውም በሚያውቀውም በማያውቀውም እየሄደ ይማገዳል። የሆነ group ውስጥ ገብቶ ጦርነት ይለፍፋል። ያ ምንድን ነው ጫናው? ለኛው ለራሳችን ኑሮውን አስወደደው። ስለዚህ እኔ በጣም ነው የተሰማኝ ሰሞኑን የምር ይሄን ቪዲዮ ስቀርጽ ራሴ ብተነፍስ ብዬ ነው። ብተነፍስ እንዲሁ ወጣቱ እየሄደ የሚያልቅበት ምክንያት ይሄ ነው። አልተረዳነውም። ከላይ እስከታች በቃ አልተረዳነውም። እስኪ ተመልከቱት፣ ወጣቱ የት ነው ያለው? ትንሽ ሰው ይሰራል፣ አብዛኛው ሰው ስራ ፈት ነው። ትንሽ ሰው ጥሩ ጥሩ ኑሮ ላይ ይኖራል፣ አብዛኛው ሰው እታች ነው የሚኖረው። ስለዚህ የተራበ፣ የተቸገረ፣ የተጠማ፣ መልበስ ያቃተው፣ ጫማ መቀየር ያቃተው ይሄድ እንጂ ይሙት እንጂ ምን አማራጭ አለው? ምንም አማራጭ የለውም። በምን መልኩ ይሄን ነገር እንደምናስቀር አይገባኝም። የምር ከላይም ያሉት ይሄንን ነገር የሚቃወሙትም ራሱ ንግዱ ላይ የተሰማሩ ነው የሚመስለኝ። በቃ እዚህ ስራ ላይ ሁሉ ያሉበት ነው የሚመስለኝ። እኔ እንዴት እንደሚሆን አላውቅም። በመጨረሻም ግን እኔ ለወጣቱ፣ ለአገሬ ልጅ፣ ለወገኔ፣ እየሄድክ ለምትሞተው የማስተላልፈው መልእክት አለኝ። እባካችሁ ምንም ችግር ቢሆን ያልፋል፣ ነገ ይነጋል። በቃ ተረጋጉ። እየሄዳችሁ ህይወታችሁን አትገብሩ። በቃ ያልፋል። ቤተሰቦቻችሁ ጋር ተጠጉ፣ ተቋቋሙ፣ ቻሉ። በተቻለ መጠን ደግሞ ትንሽም ቢሆን ትልቅም ቢሆን ስራ ሳትንቁ ለመስራት ሞክሩ። እየተጎዳችሁም ቢሆን ለመስራት ሞክሩ። በቃ ከመሞት መሰንበት የተሻለ ነው እና እባካችሁ ወጣቶች፣ ይሄን ቪዲዮ የምታዩ ወጣቶች እንዲሁ ተረጋጉ፣ አትሂዱ። በቃ በትንሹም ቢሆን እዚህ ስራ ጀምሩ። Challenge ኦችን ተቋቁማችሁ የማያሰሯችሁን ነገር ወደኋላ እያላችሁ ተቋቁማችሁ ለመኖር ሞክሩ። ይህንን ነው የምለው ለወገኖቼ፣ የምር ለወጣቶች፣ ለወገኖቼ። እዚሁ የሀገራችሁ ቀማኛ እንድትሄዱ እንድትሰደዱ እየጀነጀነ ለሞት አይገብራችሁ። እባካችሁ ተጠንቀቁ። ዛሬም ሞቱ ነው፣ ነገም ሞቱ ነው። 5 ወር 6 ወር ሳይቆይ ልጆቻችን ተገለበጡ። ወላጆች ልጆቻቸው ስደት የሄዱ ወላጆች ሰሞኑን ያሉበትን ሁኔታ በቃ በጣም ነው የሚከብደው፣ በጣም ነው የሚከብደው። ዜናውን ለመስማት የኔ ልጅ ይሆን ወይ እየተባለ በጣም ይከብዳል። የወሎ ወጣቶች እባካችሁ አትሰደዱ። በቃ ምንም ቢሆን ያልፍልናል፣ ነገ ይነጋል። ህይወት ናት ዋናዋ ነገር፣ ህይወት ናት። ኑሩ። ተጎድታችሁም ቢሆን ስራም ባይኖር ብትቸገሩም ኑሩ። በቃ ኑሩ። ከመሞት መሰንበት የተሻለ ነው። እባካችሁ አትሂዱ። ይህን ቪዲዮ የምታዩ ሁሉ share አድርጉልኝ፣ share አድርጉልኝ። ለመሄድ የተዘጋጃችሁ ወጣቶች ራሱ አቁሙ፣ ሀሳባችሁን ሰርዙ። ቤተሰብን አታሳቁ፣ አታስቸግሩ። እዛ ራሱ የመን ጀቡቲ የመን ላይ የኛው ሀገር ዜጋ ነው ያን ሁሉ ብር የሚቀበላችሁ። እዚህ ፎቅ እየገነቡ፣ እዚህ ልጆቻቸውን ሀብታም ትምህርት ቤት እያስተማሩ፣ በእናንተ መሬት ተሽጦ እዱንያ ተሽጦ በሚላክላችሁ ብር እነሱ እዚህ ፎቅ እየገነቡ ህይወታችሁን አትስጡ። በቃ ተቸገሩ፣ ተራቡ፣ ተጠሙ፣ እዚሁ ኑሩ። በቃ አትሂዱ፣ አትሂዱ። ሞት አይቀበላችሁ። ለውሃ ሲሳይ አትሁኑ፣ አትሂዱ። እባካችሁ ስሙኝ። እኔ በጣም አሞኛል። ወላጅ ነኝ፣ እናት ነኝ። ነገ ልጆቼ ምን እንደሚደርሳቸው ምን እጣ ፈንታ እንደሚሆናቸው ስለማላቅ ስላመመኝ ነው ይህን ቪዲዮ የቀረጽኩት። እባካችሁ አድርሱልኝ ለሀገሬ ወጣት፣ ለወሎ ወጣት፣ እባካችሁ አትሂዱ፣ አትለቁ፣ አትሙቱ። ሀገራችንን ሰላም ያድርግልን። ሁሉ ችግር ተፈቶ በሀገራችን ላይ የምናምር፣ የምንደረጅ፣ የምንለወጥ አላህ እንዲያደርገን ዱዓዬ ነው። ቪዲዮውን share አድርጉልኝ፣ ይመልከቱልኝ፣ ብዙ ወጣቶች ይመልከቱልኝ፣ share አድርጉት። ስላዳመጣችሁኝ በጣም አመሰግናለሁ። ቻው።